ሰላም ጤና ይስጥልኝ ውድ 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 የአብሬሌጅ ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። Weekend ኣችሁ እንዴት አለፈ? እርግጠኛ ነኝ በአሪፍ ሁኔታ እንዳለፈ። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን። እንደተለመደው እንስቃለን። አስተያየት መስጠት ያለብን ነገሮች ላይ አስተያየት እንሰጣለን። የእናንተንም አስተያየት የምንፈልግበት part ላይ አስተያየታችሁን አስቀምጡልን። ያው ቪዲዮችንን ከመጀመራችን በፊት ሁሌ እንደምናደርገው
Like አርጉኝ ፈልጌው ነው።
እንዲሁም አዲስ የሆናችሁ ካላችሁ ደግሞ subscribe አድርጋችሁ የዚህ ቤተሰብ አካል ሆናችሁ ዘና ፈታ ማለት ትችላላችሁ። በተጨማሪ ደግሞ ቪዲዮቼ ላይ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። Thanks comment ኦችንም መስጠት ይቻላል። በመጀመሪያም በባለፈው ቪዲዮችን ላይ ጥያቄ ጠይቄያችሁ ነበረ። ለዛም በጣም ብዙ ሰው comment አድርጓል፣ ከ1120 ሰው በላይ። እና እስቲ winner ኡን እንምረጥ። ግርማ ሞገስ በትክክል መልሶታል። በላቸው ግርማ ነው። የሳቅ ንጉስ በላቸው ግርማ ነው። አንዳንድ ሰዎች አብሬሎ ምናምን ያላችሁ ነበራችሁ። Thank you። እኔ ግን የሳቅ ንጉስ አይደለሁም፣ እስቃለሁ። ግን ከሳቅ ብዙ ነገር ይገኛል ብዬ ማምን ሰው ስለሆንኩ ነው። የዛሬውም ጥያቄያችን የሚሆነው ይሄ ነው። ሁላችሁም ተሳተፉ። መልሶቻችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
በጣም ለሚዋሽ የሚሆን የስራ አይነት ጥቀስ።
ይቅርታ እንግዲህ ተዋናይ።
ሻለቃ እኮ ጡረታ ወጥተዋል። ጡረታ ወጥተዋል እኮ። በሻለቃነታቸው ከሆነ ይህን ቃል የተናገርከው። በጣም ለሚዋሽ ሰው የሚሆን የስራ አይነት ተዋናይ።
ተዋናይ ይዋሻል እንዴ? ግራ አጋባኝ።
እኔ ጽሁፍም ሞክራለሁ፣ ጽሁፍ ሞክራለሁ።
ተዋናይ ብቻ አይደለሁም ነው።
ማለት የት ዋሸሁ አይተህ?
ነፂ ትመቸናለህ ሁሌም።
የቤተሰብ ጨዋታ የሚባለው ፕሮግራም ላይ ማለት ነው ምን ሲባል ሰማው መሰላችሁ? ድሮ የነበረ አሁን ግን ጭራሽ ማንጠቀመው የቀረ እቃ ምንድን ነው ተብሎ ሲጠየቁ አንዱ ምን አለ? ድሮ በር የምንዘጋበት የነበረው ብረት ምጣድ አለ። ግን አልቀረም። ምክንያቱም እዩት፣ እኛ ቤት አሁን ድረስ በር የምንዘጋው በብረት ምጣድ ነው። ስለዚህ እኛ የድሮ ሰዎች ነን ማለት ነው።
አዎ የድሮ ሰዎች ናቸው። ያው ብረት ምጣድ የድሮ alarm ማለት ነው። ጠቅ ሲደረግ በቃ ቤቱን ቅውጥ ያደርገዋል። አለቀ። ሌቦ ተያዘ ማለት ነው።
የምር የምር ግን ቤት አከራዮች እየሄዳችሁ የምር ምንድን ነው አብዛኞቻችሁ ከ1 እስከ 25 ባለው በጣም ተኛላችሁ፣ አናያችሁም ውጭ ላይ ምናምን። የተቀረችዋን ግን 5 ቀን እስከ 30 ድረስ ፀሐይ ትሞቃላችሁ፣ ላችሁ። እንከፍላለን እኮ ችግር የለም፣ ባትቀመጡ እዛ ጋር እንከፍላለን። እኔ የሚገርሙኝ እናቶች ደግሞ መጥተው የሚወቅጡት ነገር የምር ይወቅጣሉ። ካልጠፋ ቦታ ድም ድም ያደርጉባል መጥተው።
አይተሽዋል፣ አይተሽዋል። እርግጠኛ ነኝ ተከራዮች የሆድ የሆዳችሁን የነገረላችሁ እርግጠኛ ነኝ።
የ8 ወር ልጅ እያለሁ የተዋወቅኩት ልጅ ነበር እና በጣም ነበረ የምወደው። ያ በጣም ነበር ደስ የሚለኝ።
የ8 ወር ልጅ እያለች
እና የት ነህ የት ነው ያለው? እባክህን።
ኧረ ሰው ብሶበታል። ለክትባት ስንሄድ የተዋወቅነው ነው። የ8 ወር ጓደኛን መፈለግ ተጀምሯል። Guys እናንተ ምን ላይ ናችሁ? የ1000 ብር challenge።
እሺ 1000 ብር።
1000 ብር።
Really?
አይነ ደግምልሃለሁ ጎረሰውና
ነገር
ምን እሺ ነው ሊጎርሱ ነው።
የቀረው እንግዲህ ሸክላውና ሳህኑን መብላት ነው። ሳህኑ እንደምታዩት ነው። ያው ታጥቧል፣ ተጸድቷል። በጣም ነው የሚያሳፍረው። ከደቂቃዎች በፊት የዚህ ሳህን ላይ የነበረው ምግብ ላ ሐውለ ወላ
እኔ እንደዚህ አይነት ችሎታ እኔ እንደ ችሎታ አላየውም። 8 ጁስ መጠጣት፣ የሆነ ነገር በቃ ብዙ መብላት፣ ሶስት ዱለት ለብቻው ምናምን የሚበላ ሰው ምናምን ጤነኝነት እኮ አይደለም፣ እና ደግሞ ችሎታም አይደለም። ይሄ ሰውዬ ያጣ ጊዜ ምን ሊሆን እንደሚችል አስቡት። በአንድ ጠቅለል የሚጎርሳትን እያያችኋት ነው። አሁን እቺን ያጣ ጊዜ እንዲህ እናንተን ሊጎርሳችሁ ይችላል ማለት ነው። እና impress አያደርግም እንደዚህ አይነት ነገር።
ወንድ ልጅ ማለት ነው ማያውቃትን ሴት አሁን ለምሳሌ መንገድ ላይ እያለፈች ነው፣ ቀድሞ ምኗን ነው የሚያየው?
ቂጧ ነው።
የፈጠነ።
እሺ አንተስ ብታየው ምኗን ነው?
እኔ ጸጉሯና ልቧ።
ጸጉሯ ልቧ ውጪ ነው እንዴ?
ኧረ ያንተስ ይለያል፣ ያንተስ ይለያል። እኔ ውስጥ እግሯን እንዳይል ፈርችለት ነበር በዚህ አካሄዱ።
ዛሬ አንድ ነገር ልንገራችሁ ማለት ነው። እኔ እኮ ነኝ ከአንድ አይነት ሶስት ፍቅረኛ ነበሩ። ሶስቱም አንዴ ስልኬ ከሰበረ፣ አንዴ ብር ስላኪልኝ ብር የለኝም ምናምን ይላሉ ማለት ነው። እና እኔ ደግሞ ብር ከጠየቁኝ ፍቅሩ ሁሉ ነው የሚጠፋብኝ ማለት ነው። ፍቅሩም ጥፍት ነው የሚለው። ከብሩን ከጠየቁኝ ሰዎቹን block አድርጋችኋለሁ። ብሩን
ያንቺ ይሻላል፣ አትበይም ማለት ነው። እርግጠኛ ነኝ ብሩ የሚባል boyfriend ቢኖራት ራሱ የምትፋታው ይመስለኝ። ብር ሲጠይቁኝ ከዛ በኋላ ፍቅሩ ይጠፋል አለች።
ከሶስቱ ወንዶች የቱን ትመርጫለሽ? ዲያስፖራ፣ ፈረንጅ፣ ኢትዮጵያ ያለ ሀበሻ?
ዲያስፖራ የምመርጥ ይመስለኛል።
ለምን?
ያው እዛ ሀገር ከኛ ሀገር ያው ለየት ያለ respect ምናምን ነገር ስለሚሰጥ ለሴቶች ምናምን፣
እባክሽ።
ለየት ያለ respect ምናምን ነገር ስለሚሰጥ ለሴቶች ምናምን።
Women.
Opinion ኗ እንዴት አያችሁት? ዲያስፖራን የመረጠችበት ምክንያት ከኢትዮጵያ የተሻለ አገር ላይ ስላሉ ለሴቶች ያላቸው አመለካከት ጥሩ ስለሆነ ያስማማችኋል።
Brother ዋ ምን ይደብሮሻል?
እባክህ ከሚስቴ ጋር ተፋታሁ።
አይ እናንተ ነገር ደግሞ በምን ተጣላችሁ?
ጠዋት ደውዬ ከማን ጋር ነው ያደርሽው ስላት ከ sister ጋር አትልም። Sister ዋ እኮ ከኔ ጋር እኮ ነው ያደረችው።
ይሄ ባሰ አታምጣ። What?
አንተ እዛ ሰፈር ግን ያለችው ማለት ይህች ቀይ እንጂ ጸጉሯ ረጅም ማለት ቀይ
ሰሚራ እኮ ናት። ሰሚራ ሰሚራ ነው። ወይኔ ወይኔ፣ አይሰሙኝም። ወይኔ ቆይ ከረጃጅም ሰዎች ጋር እኮ ነው። ወይኔ
አውቃታለሁ።
ረጃጅም ሰዎች ጋር እኮ ሰሚራ ናት። Hello እንትን አሁን የምታወሩት ሰሚራ ናት። ስማኝ ደግሞ ጺሜን አይቷል። አታዳምጡኝም? እኔን አታዳምጡኝም? እኔን አታዳምጡኝም? አዳምጡኝ እንጂ።
አንገትን ልነቅ እንዲህ ችግር ነው። አጭር መሆን ከረጃጅም ጀለሶች ኖሮ መቼ የማይሆን ጉዳይ ነው፣ የማይሆን ጉዳይ ነው።
የእኔ ውድ ለምንድን ነው ግን ሁል ጊዜ እኔ ስዘፍን እየሮጥክ ወጥተህ በሩ ጋር የምትቆመው? እንዴ ምን ማለትሽ ነው? ያው እኔማ ጎረቤቶችሽ እየደበደብኩሽ እንዳይመስላቸው ነው።
የማን ዘፈን ነው የምትዘፍነው? ሰሞኑን በጣም አነጋጋሪ ከነበሩ ነገሮች ውስጥ አንዱ ቃና ቲቪ ላይ የተከሰተ አንድ ክስተት ነበረ። እሱ ምንድን ነው? አንድ የብራዚል ተከታታይ ፊልም የሚተላለፍ ነበረ። እዛ ፊልም ላይም ያጋጠመ ገጠመኝ ነበር።
ራኒያ ሊጀምር ነው ሰርጉ ብላ ወዲያውኑ ነጩን መጋረጃ ትዘጋዋለች። የእሷም ልጅ የሆነችው ካሚላ ከአንድ ሴት ጋር እጅ ለእጅ ተያይዛ ወደ ሰርግ የሚዘጋጅበት ቦታ ጋር እያጨበጨቡ አበባ እየበተኑላቸው መሄድ ይጀምራሉ።
ይሄ ነው እንግዲህ ድራማው። ሴት ስትጋባ እጅግ አስነዋሪ አጸያፊ የሆነ ተግባር የሚታይበት ነው።
ያ እንደሰማችሁት የተመሳሳይ ጾታ ግንኙነትን ያውም ትዳርን ምናምን የሚያሳይ ፊልም ነው ሲተላለፍ የነበረው በቃና ማለት ነው። ይሄ በጣም በቃ ልንቀበለው የማንችል በጣም የሚያሳፍር፣ ሲጀመር ለምን አሁን አቁመውታል አሉ እና ለምን መጀመሪያ መጀመር አስፈለገው? እንደዚህ አይነት ነገር እስካለው ድረስ ምን አስጀመራቸው? ይሄ ነገር በጣም እየተስፋፋ ነው ያለው። አብሶ ኔትፍሊክስ ምናምን የምታዩ ካላችሁ በቃ ኔትፍሊክስ common አድርገውታል። በቃ እንደዚህ አይነት ነገር ፊልሙ ላይ ከሌለው የሆነ የማይመቻቸውን እስኪመስላችሁ ማለት ነው። እና እንደዚህ አይነት ነገር ቀስ እያለ ነው የሚያስለምዱትና ካሁኑ ማስቆም መቻል አለብን። እና በተቻላችሁ አቅም እናንተም በተለያዩ social media ዎች ላይ የራሳችሁን አስተዋጽኦ ብትወጡ ደስ ይለኛል።
የድሮ ፎቶዬን አየኸው እንዴት አስቀያሚ እንደነበርኩ?
ዛሬ የተነሳሽው ነው ግን የሚመስለው።
ይመቻችሁ።
ወንድ ምን አለ መሰልሽ፣ ከጋብቻ በፊት ሴክስ አናረግም ስላለችኝ እስክታገባ እየጠበኳት ነው።
አንተ በጣም ትቀልዳለህ። በጣም በጣም ሂዱጣ ነኝ።
በጣም ነው የሚቀልደው። አንተ ሂዱጣ ሂዱጣ።
ነው ወይ?
ዋይፋይ የለም እንዴ?
እዚህ ምንድን ነው ዋይፋይ?
የሚሰራ ነገር ዩቱብ ምናምን።
ምንድን ነው የሚሰራው? ሰው ነው።
አሳፈርከኝ ደግሞ።
እናንተ ናችሁ የምታዩልና።
አንቺ የአፍሪካ ነው እንዴ ሁሌ የምንለብሽው? ማነው የራቁቱን የሚታጠበው?
ወንድሜ ፎቶ አንስቼው።
ፎቶ ማን ያነሳው?
እኔ። አጎቴ አጎቴ።
11 ቤት ነው እንዳለ ቁጥሩ። ከየት ሀገር ነው?
ሄሎ፣ ወይና አቦዬ ነው አለ
አንቺ እንደዚህ ነው ንግግራችን።
እየተነጋገርን ነው ከእሸቱ ጋር።
እሸቱን እንዴት ነው ወደድሽው?
አዎ።
ደስ ይላል።
አዎ።
ሳሚልኝ እስኪ።
አንተ እንዴት ነህ?
አለሁልሽ እኔ።
ይኸው እየጨፈረ ነው እሸቱ።
ስለ ሳምሽኝ እኮ ነው።
አዎ።
አይ የምትሰራው ስራ በጣም ደስ ይላል። አባቱም ያያል በጣም ደስ ይላሉ ብሎሃል በይው።
ጥያቄ ልጠይቅ በይው በዚሁ።
አንዴ ጥያቄ ልጠይቅህ አባ።
ህልም ተፈርቶ dash።
ህልም ተፈርቶ dash።
ሳይተኛ
አይታደርም። እሺ ራሱ ከልጆቹ ጋር የሚፈጥረው interaction በቃ የሌለ show በጣም እንዲያምር ያደርገዋል። ይመቸናል። እሺ።
እኔ ትዳር አልፈልግም። Somebody ን ምናምን ጠብጠብ ያደርጉና ጣ ያደርጉትና ከዛ አፓርታማ ይከራይላቸዋል። የሆነ ነገር እያለቡ መኖር። ሌባ አሰሪም አሰሪም ለራስሽ እኮ ያለሽ value ነው የሚያሳየው። ወራዳ ሆነሽ ነው የምትኖሪው። አሰሪም የወንድ ገንዘብ ለመጥራት straw ይዘሽ የምትወጪው ነውር አይደል? እንዲህ ቢያንስ ፊደል ቆጥረሽ የለ። ደግሞ እኮ የሚያሳዝነው እነዚህ ሰዎች እኮ እንደ ድሮ ሰዎች አይደሉም። የድሮዎቹ በዚህ ሙያ ላይ በዚህ ግልሙትና ስራ ላይ የሚንቀሳቀሱ ሰዎች ገጠር ባሎቻቸው sexual abuse ሲያደርሱባቸው፣ physical abuse ሲያደርሱባቸው፣ ኑሮ ሲመራቸው፣ ህይወት በጣም ግራ ሲገባቸው ብን ብለው እንትን ተሳፍረው ይመጣሉ። ከዛ አውቶቡስ ተራ ይቆማሉ፣ ግራ ይገባቸዋል፣ ይሰራሉ። ጀምሩት። ትምህርት የለ ሀና ያቋት። እንዴት አንቺ ዩኒቨርሲቲ ተምረሽ ተመርቀሽ በእንግሊዘኛ ስምሽን እየጻፍሽ እንዴት አንቺ እናትሽ እንደዛ ዋጋ ከፍሎ አስተምሮች ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ?
ለብዙ ሰው መልእክት የሚሆን ንግግር ነው። ሀሳቡ ያስማማችኋል ብዬ ተስፋ አደርጋለሁ። እስቲ የእናንተንም ሀሳብ comment ላይ ያስቀምጡልኝ። ቤት ቡና ለሰባተኛ ጊዜ ካፈላው በኋላ ስራ አትሰሪም እንዲህ ሲሉኝ
እድል የሆነና የጭንቄ መከራ አልመሰገንም ምን ጥሩ ብሰራ
ያስብላል። ቤት በቃ ቡና እየጠጡ ነው የሚውሉት፣ ሌላ ነገር የለም።
ማንቼ ማንቼ እኔ አላየም ሞቼ አድራለሁ ተኝቼ አሳድጋለሁኝ ልጆቼ ለፍቼ እኔም እጽፋለሁ ነሺዳ ግጥሞቼ ማንቼ ማንቼ።
I have no comment። ይለፈኝ።
እንዲህ ብዙ ሰዎች ምናምን ቪዲዮቸው ጥርት ምናምን ብሎ ተቀርጾ ስታያቸው አንተና ዝም በል እንዲህ ተቀርጾ ምናምን ስታያቸው ማለት ነው። እንዲህ ስልካቸው ምን ቢሆን ነው? አሁን እኔ ገብቷል ዳንጎቴ በተቹ እና እንዲህ ባጠፋውን ምን ልመስል እንደምችል እያየሁ ነው። ግን እንደዚህ ሳበረው እያየ ነው። በቃ እንደዚህ በአንድ እጅ ትይዛለህ፣ በአንድ እጅ ትቀርጣለህ። አበደ ቪዲዮ ይወጣልሃል። በቃ እና ዋጓን መግዛት የሚፈልግ ካለ ዋጓ 200 ብር ነው የሚፈልገው። አንተና
ዶሮዋን ባይሆን ለበዓል እፈልጋታለሁ። Brother፣ የ tattoo ትርጉም ትጠላለህ ይላል።
የሚያባላኝ tattoo ሽን አሳይን እና ቤተሰቦች ስለ tattoo ሽ ምን ይላሉ? እሺ፣ so ይሄኛው እንትን ነው፣ sexual abuse survivor symbol ነው። ይሄ ደግሞ ሊሊ ማለት ነው። ሊሊ ያው ስሜ ነው። I'm trying not to lose myself። ይሄ it's my mom's name፣ የ mom ስም ያው ሶኒክ ብዬ ጽፌዋለሁ እና ያው አንድ ጊዜ አሻንጉሊት ገዝታ መጣች የነብርና ለምን ገዛሽ? ምናምን፣ አሻንጉሊት አልወድም እና ለምን ገዛሽ ምናምን እላታለሁ። እሷ ደግሞ እኔ እናትሽ እኮ እንትን ነኝ፣ ነብር ነኝ ምናምን አለችኝ። ከዛ ኧረ አልኩኝና ያው ተሰራውላት ወደዋለች። ለምን እዚህ ጋር አላረግሽም ብላኛለች። ያው ግን ቢሆንም ወደዋለች። እና እዚህ ጋር የአቪቺ የምወደው አርቲስት ነው። የእሱ sign ያለው፣ ያው God rest his soul።
ትርጉም ትጠላለህ፣ ትርጉም ትጠላለህ። ውድ አብሬሎ HD ቤተሰቦች፣ የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እንገናኛለን። የአስተያየት ጥያቄያችሁን comment ላይ ያስቀምጡልኝ። Thanks comment ለሰጣችሁን ከልብ አመሰግናለሁ። እንዲሁም ይህን ቪዲዮ like ሳታደርጉ እንዳትወጡ አደራ። በሚቀጥለው በአሪፍ ቪዲዮ እንገናኛለን። ይመቻችሁ። ቻው።